ሰላም ሰላም፣ ውድ የናፊ ቲዩብ ተከታታይ ቤተሰቦቼ፣ የእግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ ስለ ቅቤ ነው ማወራላችሁ፣ ወይ ደግሞ ቅቤን እንዴት ካለ ጠረን ምንም አይነት ሽታ ሳይኖረው እንዴት መጠቀም እንደምንችል አሳያችኋለሁ። እኔ ትላንትና ነው የተቀባሁት። ትላንት ተቀባው፣ ምንም አይነት ሽታ የለውም ማለት ነው። ቤተሰቦቼ በጣም አሪፍ ነው፣ ትወዱታላችሁ። እንግዲህ ቅቤ ሆኖ ሽታ ማይኖረው የለም ማለት ነው። በሻምፖ ብትታጠቡ፣ በ conditioner ብትታጠቡ፣ በተለያየ አይነት ክሬም እንኳን ብትታጠቡ የቅቤ ሽታ ቢያንስ ለ3 ቀን ለ4 ቀን ከጸጉራችሁ ላይ ድጋሚ ሁለተኛ ወይ ተሰርታችሁ እስክትታጠቡ ድረስ አይጠፋም ማለት ነው። ያን እንዴት አድርገን ነው ምንም አይነት ጠረን ሳይኖረው ቅቤ መቀባት የምንችለው? ቢያንስ አረብ ሀገር ላይ ላላችሁ እህቶቼም፣ ሌላ ሀገር ላይ ላላችሁ ልጆች፣ ኢትዮጵያም ላላችሁ ሰዎች ማለት ነው። ቅቤ መቀባት እየፈለጋችሁ ሽታውን ፈርታችሁ ማትቀቡ ሴቶች በጣም ብዙ ሴቶች አላችሁ። አንድ ለቅላችን፣ ለጸጉራችን፣ ለአናታችን ቅቤ በጣም አስፈላጊ ነገር ነው። ያን እንዴት አድርገን ነው ከተፈጥሮ ርቀን የምንኖረው? ግዴታ ቅቤ መቀባት አለባት ሴት ልጅ ማለት ነው። ለአናቷ በጣም አስፈላጊ ነገር ነው ቅቤ። አታዩ እስኪ እኔ ትላንት ተቀባው፣ ፊቴ ለራሱ ሙልት ብሎ ውዝት ብሎ ነው። በነገራችን ላይ እኔ የማዘጋጀውን ማክስ ወይ ምንም አይነት ነገር ለጸጉሬ የማዘጋጀውን ማክስ ፊቴን ጭምር እስከነ አንገቴ ነው የምቀባው ማለት ነው። ይኸው ሰውነቴ እኩል ነው ማለት ነው። ምንም አይነት ፊቴን ጥራት ነው አላችሁ። ምንም አይነት filter አልተጠቀምኩም። እዩት። ምንም አይነት ፊቴ በጣም ጥርት ያለ ቆዳ ነው ያለኝ። ለጸጉሬ የማዘጋጀውን በጠቅላላ እቀባለሁ። እኔ ግርም የሚለኝ አረብ ሀገር ላይ ያለ ሴት ማለት ነው፣ ኢትዮጵያም ያለው ሴት በጣም ፊቱ እንዴ እኔ አንዳንዴ ደነግጣለሁ። ይኸው አሁን እኔ ሽፍታ አለብኝ ታያችኋል። ሽፍ ብሎብኛል፣ ግን ይጠፋል ከ2 ቀን ከ3 ቀን በኋላ። እና ፊታችሁን ተንከባከቡ። በጣም ማርያምን አንዳንዴ እኔ ደነግጣለሁ የሴቶቹን ፊት ሳይ እንጀራ ነው የሚመስለው። አይንከባከቡትም ወይ የጸጉራቸውን ዊግ ይቆልላሉ። በቃ ፊታቸውን ይሄ powder ዝም ብሎ ለቅለቅ ለቅለቅ ያደርጉና ይወጣሉ። እውነትም ነው እንትና እንዳለው ማለት ነው። ማነው ሞጣ ነው። ጠዋት ስትነሱ ጉማሬ ነው የናይጄሪያ ወንድ ነው የምትመስሉ ብሏል። እና እንደዛ ከምትሆኑ ለፊት ለጸጉራችሁ የምታዘጋጁትን ማክስ ከነፊታችሁ እስከነ አንገታችሁ ተቀቡ ማለት ነው ቤተሰብ። እና አሁን ወደ ዝግጅቱ አሳያችኋለሁ። ቀርጬላችኋለሁ ትላንትና ቅቤውን ሳዘጋጅ ማለት ነው ቤተሰብ። እዩት። እኔ እንደዚህ አድርጌ ነው ጸጉሬን አሁን በየ3 ቀኑ ነው የምታጠበው። ያው እንዲህ አደርገዋለሁ። ከዛ በኋላ ልስላሴውሳ እንዴት አባቱ ደስ እንደምል ማለት ነው። ስድስት ቦታ ነው የጎነጎንኩት ትላንት። ዛሬን እንዲውልበታለሁ። ነገ ደግሞ የሆነ ክሬም እቀባና የሆነ ማክስ እቀባና እታጠባለሁ ማለት ነው። ቅቤን እንግዲህ ፍሪጅ ውስጥ አስቀምጬ እየቆጠብኩ ነው የምታጠበው የምቀባው ማለት ነው። አሁን ወደ ዝግጅቱ ወስዳችኋለሁ። ምንም አይነት ሽታ የለውም። ሞክሩት፣ ታተርፉታላችሁ፣ ታተርፉበታላችሁ። በጣም አሪፍ ነው። እንግዲህ ወደ ዝግጅቱ ላሳያችሁ ማለት ነው። እንግዲህ ቤተሰቦቼ አሁን ክሬሙን የቅቤን ክሬም እንዴት እንደምናዘጋጅ አሳያችኋለሁ ማለት ነው። Normal ቅቤ ነው የሚያስፈልገን። ይሄ ፍሪጅ ውስጥ ስላስቀመጥኩትኝ ትንሽ በረዶ ነገር ስለሰራ በደንብ እንትን ስላለ ማቅለጥ አለብኝ ማለት ነው። እንዲህ በማንኪያ እየወሰድኩኝ፣ ይሄ ከኢትዮጵያ የመጣ ቅቤ ነው ቤተሰቦቼ። እንደዚህ በማንኪያ ወስጄ coconut oil አደርግበታለሁ ማለት ነው። Coconut oil ካደረግኩበት በኋላ ውሃ አፈላለሁ። የጉሎ ዘይት ካላችሁም አላችሁ፣ ከሌላችሁም የወይራ ዘይት መጠቀም ትችላላችሁ። ከዛ በኋላ በፈላ ውሃ ውሃ ታፈሉና ውሃውን በሳህን ታደርጉና ማለት ነው። ይሄ ያዘጋጃችሁትን እንትን ታደርጉበታላችሁ ማለት ነው፣ እንዲቀልጥ ማለት ነው። በማይክሮዌቭ በምናምን እንዳታቀልጡት። በእንደዚህ አይነት መንገድ ነው ማቅለጥ ያለባችሁ ማለት ነው። ይተናል ታውቃላችሁ፣ በጣም ይንተከተካል። መንተክተክ የለበትም። አሁን በማይክሮዌቭ ብታረጉ ምንም አይነት ሰከንድ ላይ ብታረጉት ይንተከተካል። መንተክተክ የለበትም። እኛ እንዲቀልጥልን ነው የምንፈልገው በ normal መንገድ ማለት ነው። እና እንደዚህ ውጭ ላይ ብታስቀምጡት ለረጅም ሰዓት ይወስድባችኋል እንጂ ይቀልጣል፣ ቅቤ ስለሆነ ማለት ነው። እናንተ ግን በሞቀ ውሃ አርጋችሁ እንደዚህ በእንፋሎቱ ማለት ነው ቅልጥ ታረጉታላችሁ ማለት ነው። በደንብ እስኪቀልጥ አማስሉት። ምክንያቱም ይሄ ሳህኑ ከስር ውሃው ስለሚያሞቅ ራሱ ይሞቃል። በደንብ መቀላቀል አለብን። ቤተሰቦቼ በጣም አሪፍ ነገር ነው ማሳያችሁ፣ ትወዱታላችሁ። Coconut oil እንትኑ አለ። የፈለጋችሁትን ደግሞ ካገኛችሁት castor oil አሪፍ ነው። ካላገኛችሁትም olive oil ን ጠብ ልታረጉ ትችላላችሁ ማለት ነው። ይኸው እንደዚህ በምታዩት መልኩ ቀለጠልኝ። ከቀለጠልኝ በኋላ እንትን አስገባበታለሁ። ይሄ ባሌ ደርስ የሚባለው ይሄ ለሽታ የሆነ perfume ማለት ነው። ሽቶ ነገር ናትና እሷን ጠብ ታረጉባታላችሁ ማለት ነው። Lavender ለሽታ ነው። እሺ እቺን ጠብ ታረጉለት ማንኛውም አይነት ሽታ ያለው ቅባት ጠብ ልታረጉበት ይገባል። ካልሆነ ደግሞ ሽቶ ነገር ንፉበት። ሽቶ ይሄ ፈሳሽ ሽቶ ካላችሁ አላ እቺ የምትሞላዋ እሷን እንትን በሉበት ማለት ነው። Almond oil ካላችሁ ጠብ አድርጉበት። ማንኛውም አይነት ቅባት ይሆናል። እኔ almond oil ነው የተጠቀምኩት ቤተሰቦቼ፣ በጽሁፍም እያስቀመጥኩላችሁ ስለሆነ ነው። ከዛ በኋላ ፍሪጅ ውስጥ ታስቀምጡታላችሁ ከ15 እስከ 30 ደቂቃ ማለት ነው። ትንሽ እንትን ጠንከር እንዲልልን ማለት ነው። ምክንያቱም አሁን አዋህደነዋል እንዳለ። ከዛን blender ካላችሁ በ blender ከሌላችሁም በማንኪያ በደንብ ማማሰል ማለት ነው። ትንሽ አሁን ረጋ ስላለ ማለት ነው፣ ረግተዋል። ከዛም በደንብ ታቀላቅሉታላችሁ በማንኪያም በእጅም እንደፈለጋችሁ እናንተ እንደተመቻችሁ ማለት ነው። እንደሚቀላችሁ አድርጋችሁ እንዴት አማስሉታላችሁ ማለት ነው። ይገርማችኋል። በቃ ሌላ ነገር ምንም አይፈልግም። ይኸው ምንም አይነት ሽታ የለውም። ቅቤ በተፈጥሮ መንገድ የተፈጥሮ ቅቤ ነው። የሆነ ለሽታ ማጥፊያ የሆነ የተጨማመሩበት ነገሮች ናቸው እንጂ ማለት ነው ቤተሰቦቼ። ከዛን የቅባት እቃም ይሁን ፌስታል ካላችሁ በፌስታል፣ እቃም ከሌላችሁ በ Tupperware ም በ lunch box አይነት ነገርም ማስቀመጥ ትችላላችሁ። እኔ እቺ የባዝሊን እቃ ያለቀች አጥቢያት ነው እና በእንደዚህ ታስቀምጡና ስትፈልጉ እናቴ ወስዳችሁ ቅብት ታረጉታላችሁ ማለት ነው። በጣም ነው የምትወዱት በሚገርም ሁኔታ ማለት ነው። በቃ ወይኔ ለካ እስከ ዛሬ ለካ ተሸውጃለሁ ቅቤ ያልተቀባሁት እስክትሉ ድረስ ማለት ነው። አገር ቤት አደስ ምናምን ያደርጉበታል አይደለ? ለሽታው ያው አደስ ከፀጉር ላይ ስትታጠቡ ቶሎ ባይወጣም፣ አሁን ግን ይሄ እኛ ተፈላስፈን ያገኘነው ውጤት ነውና ተጠቀሙ ቤተሰቦች። ይሄው አሁን ቅብት ላረግ ነው እንግዲህ ሽታው በጣም በጣም አሪፍ ነው፣ የሚገርም ማለት ነው። እውነት ፊታችሁን ተቀቡ፣ አንገታችሁን፣ እጃችሁን፣ ኧረ ሰውነታችሁንም ብትቀቡ ችግር የለውም እና ትወዱታላችሁ። አሁን ፀጉሬን ቅብት አድርጌ ከ2 ሰዓት እስከ 3 ሰዓትም ቢቆይ ችግር የለውም። ሽታው ምንም ነገር አይነት ሽታ ስለማይሸት እናንተ ምንድነው የምታደርጉት? ተቀቡና ቢያንስ ከቤት ብትወጡም ባትወጡም ችግር የለውም። ያው cover ማድረጉን ግን አትርሱ። እንዲህ ትቀቡታላችሁ ማለት ነው። ይኸውት እስኪ አያምርም? ቅቤ የእናቶች አቀባብ ነው የምትቀቡት ማለት ነው። ቤተሰብ ትወዱታላችሁ። አመሰግናለሁ።